ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። እንዳልክ ነኝ። Subscribe በማድረግ ቤተሰብ ሁኑ። ቪዲዮም ከመጀመራችሁ በፊት like ማድረጋችሁን አትርሱ። በፈተና prank ተገናኝተናል። ከተማችን ውስጥ ያው ማስያጅ ቤት ተብሎ ብዙ የሚሰሩ ጉዶች አሉ እና እዛ ስራ ውስጥ የሚሰራ ሰው አሁን ቀጥሬዋለሁ። ሰላም ነው።
ሰላም፣ እግዚአብሔር ሰላም ነው።
አዩ እንዴት ነው? ሁሉ ሰላም?
ሰላም ነው፣ ይመስገን ነው።
አለን አለን።
ሰላም ነው።
አለን አለን።
አለን ይመስገን።
ሁሉ መልካም።
ሰላም ነው።
አለን። እንግዲህ በስንት መከራ አገኘሁህ። Busy ነህ።
አዎ፣ ስልካችን ብዙ ጊዜ ስራ ስልክ ስለሆነ ስልኩ መስመር ይያዛል። እኛም ስራችን ወጣ ገባ ስለሚል ለዛም ነው ያላገኘኝ መሰለኝ። በጣም ብዙ ሰዎች ይመጣሉ። ብዙ ደንበኞች አሉን፣ ይመጣሉ። ብዙ ደንበኞች ነው የምናስተናግደው። የሰዎች ፍላጎት በፍላጎታቸው መሰረት እናስተናግዳለን። እውነት ነው።
በጣም አሪፍ አዩ። እኔም እኮ ይህንን ዝናችሁን ነግሮኝ ነው። ያው በውስጥ ነው የምትሰሩት፣ አይ ነው አውቃለሁ። አንድ ጓደኛዬ እንትን ነው ነጋዴ ነው እና በጣም ቱጃር ነጋዴ ነው። እነሱ ጋር ልጃገረድ ፈልጌ ሄጄ ምናምን አገኘሁ አለኝ። እስቲ ንገረኝ፣ አሁን እኔ እፈልጋለሁ፣ እንዴት ነው ማግኘት የምፈልገው ማለት የምችለው እናንተ ጋር?
እውነት ነው፣ እውነት ነው፣ ትክክል ነው። ብዙ ደንበኞች ሲሄዱ ያገኙ ብዙ ደንበኞችን ይጠሩልናል። እኛም በስራችን ላይ ጥሩ ጥሩ ነገሮችን እናቀርባለን። ሰው ፍላጎቱን መሰረት ባደረገ መሰረት ይቀርብለታል። ይሄ ግልጽ ነው፣ እውነት ነው።
Okay፣ በፍላጎቴ ነው አሁን ማግኘት የምችለው።
እውነት ነው፣ በፍላጎት ነው የምታገኘው።
Okay፣ በጣም አሪፍ። ታዲያ እንዴት ነው ማለት ማግኘት እንዲህ እዚህ ባለሁበት ማለት ቤቴ ድረስ ነው የምታመጣልኝ? እንዴት ነው የምታደርግልኝ?
ይሄማ በጭራሽ የማይሆን ነገር ነው።
እና እንዴት?
እንዲህ በጣም በጣም ቤት ድረስ የሚመጣ ነው ቢሆን ኖሮ በጣም ከባድ ነው የሚሆነው። ስራችንም ለስራውም ጥሩ ነገር አይመጣም። የተስተካከለ ነገር የሚሆነው ባለንበት ቦታ ላይ ነው የምናቀርበው እኛ።
ባላችሁበት ማለት የራሳችሁ ቦታ አለ ማለት ነው?
አለ አለ፣ አዎ፣ በሚገባ ማሳጅ ቤት አለ። በማሳጅ ቤት ውስጥ የምትፈልገው ነገር ማግኘት ትችላለህ። ብዙ በአማራጭ አንተ በፈለግከው መሰረት። አንተ አሁን የምትፈልገው ልጃገረዶች ነው ወይስ የካምፓስ ተማሪዎች ነው?
Okay፣ ካምፓስ ተማሪዎችም አሉ ማለት ነው?
እሺ፣ በሚገባ በጣም በጣም እንቡጥ እንቡጥ የሆኑ ወጣቶች አሉ። እነዛን በሚገባ ታገኛቸዋለህ።
እናንተ ጋር?
አዎ።
Okay፣ በጣም አሪፍ። አሁን አይነት አላቸው እንዳልከኝም በምን አይነት ነበር ያልከኝ?
አይነት አላቸው። አሁን የካምፓስን ከፈለክ ምርጫ የካምፓስ ከሆነ በፎቶ መምረጥ ትችላለህ። ልጃገረዶች ከሆኑም አሉ። በእንደዛ መሰረት ነው፣ ያንተ ፍላጎት ነው ዋናው የሚታየው።
Okay፣ ከሆነማ እኔ ካምፓስ ተማሪ ነው የምፈልገው።
በጣም ደስ
የግቢ የዩኒቨርሲቲ ተማሪዎች አሉ።
በጣም ደስ ይላል። አሉ አሉ፣ የሚገራርሙ ወጣት ልጆች አሉ። እነዛን በፎቶ መምረጥ ትችላለህ።
Okay፣ እሺ፣ ቆይ እመርጣለሁ፣ ታሳየኛለህ። እና ከዛ በፊት እኔ የምልህ የእናንተ ማሳጅ ቤት ነው አሁን እኔ መጠቀም ብፈልግ እንበልና የመረጥኳትን ሴት የካምፓስ ተማሪ ወይም ልጃገረድ የሆነችዋን የመረጥኳት መጠቀም ብፈልግ ማሳጅ ቤት ነው ማለት ነው ወይስ ማለት ማሳጅ ቤት ሄጄ ነው ይዤ የምወጣ ወይስ እዛው ነው? አልገባኝም።
ይሄማ
አሁን እኔ ስለምፈልግ
ግልጽ ነው ሀሳብ ስለተረዳሁት። ይሄ ማለት እዛው በቀረብክበት ትመጣለህ። በራሳችን ማሳጅ ቤት ውስጥ፣ በራሳችን ማሳጅ ቤት ውስጥ በምፈልገው መንገድ ተስተናግደህ የምትሄድበት እንጂ ይዞ መውጣት የተከለከለ ነው።
አሁን ገባኝ። So አሁን እኔ የመረጥኳትን ስፈልግ እዛ መጥቼ ነው ወይስ ቀጥታ ከእሷ ጋር ታገናኘኛለህ አንተ በስልክ?
ይሄ በጭራሽ አይሆንም። የምታገኛት እዛው ማሳጅ ቤት ትሄዳለህ። ማሳጅ ቤት ውስጥ ከገባ በኋላ በራሱ ምሰጥ ኮድ አለ። በዛ ኮድ መሰረት የምታገኘውን ታገኛለህ ማለት ነው። የምትፈልገውን።
ኮድ ማለት ለምሳሌ እሺ ፎቶ መረጥኩኝ፣ የመረጥኳትን ሴት ኮድ አላት ማለት ነው።
የራሷ ኮድ አላት። የራሷ ኮድ ቁጥር አላት። ስሟን አይሰጥም። ስሟን ከሰጠን ያው ስራችን ይበላሻል። ስራው የተበላሸ ነው የሚሆነው። ስለዚህ አንተ ቀጥታ ትገባለህ። በኮዱ መሰረት የምትፈልገውን ቀጥታ አግኝተህ ተጠቅመህ ትወጣለህ ማለት ነው።
Okay, thank you bro። አይ አሪፍ። እሺ እንደሱ ከሆነ ማለት ድርጅቱ ያንተ ነው ያው?
ባለቤቷ ከውጭ ነው የመጣችው። እኛ ደግሞ አቅራቦቱን እዚህ ሀገር ውስጥ እንግዲህ ደላላዎች እጃችን ረጅም ነው። ከያሉበት ከየትኛውም ቦታ ከየትኛውም ክፍለ ከተማ ወረዳ ገብተን የፈለግነውን ነገር ያው ደላላ ስራው ነውና ማቅረብ ይችላል ማለት በእውነት ነው።
አንተ ጀግና ደላላ ነህ። አንተ
እንደዛ ነው ስራችን ላይ የተመሰገነ
Okay፣ አንተ እዛ ባለቤት አይደለህም፣ አቅራቢ ነህ።
አቅራቢ ነኝ እኔ አቀርባለሁ። ከድርጅቱ የራሱ የሚታሰብልኝ ባቀረብኩ ቁጥር የሚታሰብልኝ ገንዘብ ስላለ።
So አሁን እኔ ስመርጥ ከኔ አይደለም የምትወስደው ከድርጅቱ ወይስ ሁለታችንም ነው? ከድርጅቱ?
በጭራሽ ከደንበኛ አንቀበልም። ከደንበኛ መቀበል ማለት ስራ ይበላሻል። ነገ ሌላ ደንበኞችን እንዴት አድርገህ ታቀርብልናለህ አንተስ? ይሄ ደግሞ ሰዎችን ለማቅረብ ክፍያ በውስጣችን ነው እዛ የምንጨርሰው እኛ።
ችግር የለውም ነበር። Okay፣ ከውጪ ካልካት ከባለቤቷ ጋር ከውጪ ዜጋ የውጭ ዜጋ ናት።
የውጭ ዜጋ ነች። ከነሱ ላይ የምናገኘው እኛ ድርሻ። በዚህ ላይ ደግሞ ደንበኛችን ተደስቶ ረክቶ ሲወጣ ስሜቱ ተመቻችቶለት ከሆነ ያው እንግዲህ ደንበኛ ንጉስ ነው። የመጣውን ነገር አዎ ደንበኛ ንጉስ ነው።
እውነት ነው።
ያንን ተደስቶ ሲወጣ በሚገባ ሁኔታ ፍላጎት ነው። ያው ስጦታ አይናቅም። ደንበኛ ከሰጠን እንደ ስጦታ እንቀበላለን ማለት
አይ እውነት ነው። ልክ ነህ። አይ እውነት ነው። እንዴ የመረጥኳትን ሴት ይሄ ሁሉ አዘጋጅተህልኝ አመቻችተህልኝ ዝም ማለት አግባብም አይደለም። በጣም አሪፍ። እስቲ እንትን ፎቶዋን ታሳየኛለህ? አሁን እኔ የካምፓስ ያልካትን ነው።
እሺ ፎቶዋን
የዩኒቨርሲቲ ተማሪ የሆነችዋን።
ይኸውልህ በዚህ መምረጥ ትችላለህ ማለት ነው አይተህ።
እሺ በጣም አሪፍ። ይሄ ፎቶ አሁን እዛም አለ አንተ ጋም አለ ማለት ነው ወይስ?
አለ ፎቶ እዚህ ጋር እኔ ያዝኩት እዛ አለ። እሷ ራሷ በአካል አለች። ዋናዋ እሷ ነች እና የራሷ ኮድ አላት። በምፈልገው መሰረት ታገኛታለህ።
Okay። አንተ ፎቶዋቸው ራሱ ይገራርማል ማለት አማላይ ሆኖ ነው የሚነሱት።
እስቲ ቸኮሌት የመሰለች ከቸኮሌት ቸኮሌት በተለያየ color ነው እንግዲህ እንደምታያቸው።
ቸኮሌት። የሚገርም ነው በጣም። አንተ እንዳለ አንተ ጋር አይደል እንዴ ያሉት?
መለሎ መለሎ ናቸው እንዳለ በቃ በጣም የሚያስገርሙ ነው። ስንቱ ደንበኞቻችን ተደስቶ ነው የሚሄዱት።
ማለት እንዴት ነው የምታፈላልጉት?
ደንበኞች የራሳቸው ፍላጎት ያላቸው ሰዎች በተለያየ መስመር ማንገባበት የለም ብያለሁ። እንግዲህ ስራችን ለዚህ ነው። ቅድምም ስልኬ ላይ ያላገኘኝ ብዙ ጊዜ ብዙ ስራ አለን ያልኩ ለዚህ ነው። እና የምታገኛቸው እኛ የምናገኛቸው እነሱን ከያሉበት እንደዚሁ በኑሮም በምንም የተያዙ አንዳንድ ሰዎች የአቅም ጉዳይ ያለ ያነሳቸው እነዚህ ሰዎችን ሰብስበን ዋና እነሱንም እናመጣለን። እንደዚሁ ደግሞ የተለያዩ ባለጸጎች፣ ትልልቅ ባለሀብቶች፣ ባለጸጎች እንደናንተ ሲመጡ እነሱንም እንደዚሁ እናቀርባለን ማለት ነው።
በጣም አሪፍ። እኔ ይችኛዋን ነው የመረጥኳት። እቺ አሁን የግቢ ተማሪ ናት።
እቺ በጣም እንዴ ታያትም እንዴ ቁመቷን ራሱ የግቢ ተማሪ ነች እና የካምፓስ ተማሪ ነች። በጣም የሚገርም በእሷን ማግኘት ትችላታለህ።
በቃ okay እሺ። አሁን እችኛዋን መረጥኩኝ። እንዴት ነው ታዲያ ማግኘት የምችለው?
እሷን የምታገኘው እኔ የምሰጥህ
ስልኳን እኔ ለምን ሰጠኸኝ አላወራትም። እንደው ምን እናድርግ መሰለህ?
እሺ።
ተሎ ለአንተ እሰጥሃለሁ። እኔ እዚህ ጨምሬልህ።
በጭራሽ በጭራሽ። ይሄ ደግሞ ስራችን ስራ ማበላሸት ነው። ስራ ይበላሻል።
እኔ አልናገር ምን ይሄ እኮ እኔ እናንተ
በጭራሽ ይሄ አይደረግም። ይሄን ልናደርግ የምንችልበት ብዙ ምክንያቶች ስለሚፈጠሩ ነገ በሚፈጠረው ችግር ተጠያቂዎቹ እኛ ነንና ይህንን ማድረግ አንችልም በጭራሽ። ይሄ ደግሞ የማይሆን ነገር ነው። ባለህበት ቦታ ላይ ማሳጅ ቤት ድረስ መጥተህ የምታገኛቸው እንደዛ ነው።
እንጂ ስልክ አትሰጠኝም።
ስልክ አይሰጥም። ስልክ ለማንም ደንበኛ ሰጥተን አናውቅም።
Okay፣ ያው እዛ ሲሄድ ከእሷ እኮ እቀበላለች።
መጀመሪያ የግንኙነት መስመር የሚዘረጋው በውስጥ የሚጨረስ ነው። በውስጥ በቤት በስተጀርባ የሚሰራ ነው። ይህ ፊት ለፊት የሚወጣ አይደለም። ስራ መበላሸት ስለሌለበት ነው። ቀጣይነት ስራ ስላለው ቀጣይ ለመስራትም ወደ ውጭ መውጣት የለበትም። የራሱ የስራው ባህሪ ነው።
በቃ እሺ፣ አይ ገብቶኛል። ያው ስለዚህ አሁን እንዴት ነው የማደርገው? አሁን ልሂድ፣ ወደ ማስያዝ ቤታችሁ ልሂድ።
ወደ ማሳጅ ቤት ትሄዳለህ።
ቦታውን
አሁን የመረጥካት ልጅ አለች። ቦታ እኔ ማሳጅ ቤቱን ወደ ማሳጅ ቤቱ እንድትሄድ አደርግሃለሁ። ኮድ እሰጥሃለሁ። እዛ ማሳጅ ቤት ከገባ በኋላ PAG የሚለውን ኮድ ይዘህ ትሄዳለህ። በዛ መሰረት ትገባለህ።
PA P AG, okay።
AG። PAG የሚለውን የሚለውን አሁን የእሷ ኮድ ነው ይሄ።
PAG
ከእሷ ውጪ ሌላ ኮድ ስለሌለ ይቺን ልጅ አሁን የመረጥካት በዛ መሰረት ነው የምታገኛት። ገብተህ ተደስተህ ተዝናንተህ ፈታ ብለህ እንደምትወጣ እርግጠኛ ሆኜ ነው፣ እርግጠኛ ነኝ።
አምናለሁ። በቃ አሁን እሄዳለሁ፣ እደውልና ቀጥታ እሄዳለሁ። ከዛ በኋላ ያለው ነገር እኔ መጨረሻ ላይ ደውዬ እነግርሃለሁ።
ችግር የለም። አንተ በዚህ አይነት መሰረት ትሄዳለህ፣ ቀጥታ ታገኘዋለህ ማለት ነው።
ቶሎ ዝግጁ እንዲያደርጉልኝ አድርግልኝ። አሁን
ችግር የለም። እኔ መስመሩን መዘረጋው እኔ ከዛ ጋር ግንኙነትን እሰጣለሁ። አንተ እዛ ትገባለህ፣ የሰጠውን ኮድ ይዛታል፣ እንዳትረሳ።
አይ አልረሳም፣
እንዳትረሳት። እሷን ከያዝክ በትክክል የፈለግከውን ታገኛለህ ማለት ነው።
በጣም አሪፍ። እሺ ወንድሜ አመሰግናለሁ። በቃ አሁን እደውልልሃለሁ እንትን ካልኩ በኋላ።
መልካም መልካም።
እሺ thank you bro።
እሺ brother።
የሰማችሁት ነው። መቻችሁ subscribe ማድረጋችሁን አትርሱ።